ፒያሳ ቲዩብ የቴክኖሎጂ እንዲሁም ማህበራዊ መረጃዎችን ለእናንተ ያደርሳል። Share፣ subscribe፣ like ማድረጋችሁን አትርሱ።
አሜሪካ፣ ግብፅ እና ኳታር በሐማስና በእስራኤል መካከል አስቸኳይ ድርድር እንዲደረግ እየጠየቁ ይገኛሉ። ሀገራቱ በመጪው ሳምንት ሐሙስ ድርድሩን እንዲካሄድ ነው ጥሪ ያደረጉት። በመካከለኛው ምስራቅ ቀጠና እየተባባሰ ለሚገኘው የጦርነት ስጋት የጋዛው ጦርነት መቆም ወሳኝ መሆኑን በጋራ ባወጡት መግለጫ አስታውቀዋል። አሜሪካ፣ ግብፅና ኳታር እስራኤልና ሐማስ በአስቸኳይ ለድርድር እንዲቀመጡ፣ በውይይት ሁኔታዎችን እንዲፈቱ በመጠየቅ በጉትጎታ ላይ ናቸው። ተዋጊዎቹን ለማደራደር ጥረት እያደረጉ የሚገኙት ሶስቱ ሀገራት በቀጠናው የሚገኘው ወቅታዊ ሁኔታ ወደ ለየለት ጦርነት ከማምራቱ በፊት አቁመውት የነበረውን ድርድር እንዲቀጥሉ ጠይቀዋል። በኳታር ዶሃ አለያም በግብፅ ካይሮ ይደረጋል በተባለው ድርድር የመደራደሪያ አጀንዳዎችን ተዘጋጅተው መጠናቀቃቸውን በጋራ ባወጡት መግለጫም አስታውቀዋል። ድርድሩን ለማካሄድ ሁለቱ ተፋላሚዎች የሚያቀርቡትን ቅድመ ሁኔታና ምክንያት በመተው ታጋቾች በሚለቀቁበትና የተኩስ አቁም በሚደረግበት ሁኔታ ላይ በፍጥነት ተገናኝተው እንዲመክሩም ነው ጥያቄ ያቀረቡት። ከዚህ በተጨማሪም አደራዳሪዎቹ ሐማስና እስራኤል ከስምምነት ባልደረሱባቸው ነጥቦች ላይ የሚቀራረብ አዲስ የማግባቢያ ፕሮፖዛል በድርድሩ ላይ እንደሚያቀርቡ ገልጸዋል። በመካከለኛው ምስራቅ እያየለ የመጣው የቀጠናዊ ጦርነት ስጋት ለመቀልበስ የጋዛው ጦርነት መቆም ወሳኝ ነው ያሉት አደራዳሪዎቹ ተፋላሚዎቹን ውጥረት ውስጥ ከሚያባብሱ ሁኔታዎች በመታቀብ ወደ ሰላማዊ አማራጮች ያማትሩ ዘንድ አሳስበዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለድርድር ጥሪው በሰጡት ምላሽ የእስራኤል ተደራዳሪዎች በተባለው ቀን በድርድር ስፍራው እንደሚገኙ ቃል የገቡ ሲሆን በቅርቡ የፖለቲካ ቢሮ መሪው የተገደለበት ሐማስ እስካሁን በይፋ ምላሽ አልሰጠም። ሮይተርስ ያነጋገራቸው የአደራዳሪ ቡድን አባል እንዳሉት የእስማኤል ሐኒየን ግድያ ተከትሎ በአካባቢው ያለው ውጥረት በከፍተኛ ሁኔታ በመጨመሩ በሁለቱ ወገኖች መካከል በመጪው ሳምንት የስምምነት ፊርማ ይፈራረማሉ ማለት ባይቻልም ለድርድር መቀመጣቸው ግጭቱን ለመቋጨት የሚያደርገውን ጥረት የሚያግዝ ነው ብለዋል። ሐማስና እስራኤል ለድርድር ሳይቀመጡ በፊት ከሂዝቦላ እና ኢራን በእስራኤል ላይ ጥቃት የሚሰነዘር ከሆነ ግን ሁኔታዎችን ሊያወሳስብ ይችላል ነው ያሉት። በተባበሩት መንግስታት ድርጅት የኢራን አምባሳደር በበኩላቸው በጋዛ ጦርነት ሁለት ነገሮች ጎን ለጎን እንዲፈጸሙ እንፈልጋለን ብለዋል። እነርሱም የተኩስ አቁም ስምምነት እንዲደረግና እስራኤል ጋዛን ለቃ በአፋጣኝ እንድትወጣ ነው። ሂዝቦላ በበኩሉ ቴልአቪቭ በሐማስ ላይ ያወጀችውን ጦርነት እስካላቆመች ድረስ የሚያደርሰውን ጥቃት እንደሚቀጥል ዝቷል። በሌላ በኩል ኔታንያሁ የመከላከያ ሚኒስትራቸውን ጸረ እስራኤል ትርክት ተጭኗቸዋል ሲሉ እየወረፉ ይገኛሉ። ሚኒስትሩ ከሰሞኑ የኔታንያሁ አስተዳደር በሐማስ ላይ ፍጹም የተሟላ ድል አገኛለሁ ማለቱ የማይጨበጥ ነው ሲሉ መቃወማቸውን ገልጸዋል። ዮቫ ጋላንት በጋዛ የተኩስ አቁም ስምምነት እንዲደረስ የሚያቀርቡት ጥያቄ ከኔታንያሁ ጋር ሰጣ ገባ ውስጥ ከቷቸዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመከላከያ ሚኒስትሩን ዮቭ ጋላንት ጸረ እስራኤላዊ ትርክት ተጭኗቸዋል እያሉ ይወርፏቸዋል። የመከላከያ ሚኒስትሩ ባለፈው ሳምንት ከሕግ አውጪዎች ጋር በዝግ በተካሄደ ምክክር የጠቅላይ ሚኒስትር ኔታንያሁ የጋዛ ጦርነት ግብ ማጣጣላቸውን የእስራኤል መገናኛ ብዙሃን እየዘገቡት ይገኛሉ። ጋላንት በጋዛ ፍጹም የተሟላ ድል ይገኛል በሚል በኔታንያሁ የተያዘው እቅድ የማይጨበጥና ስኬታማ ሊሆን የማይችል ነው ማለታቸው ጠቅላይ ሚኒስትሩን አስቆጥቷል። የኔታንያሁ ጽሕፈት ቤት ባወጣው መግለጫም የመከላከያ ሚኒስትሩ አስተያየት በጋዛ የሚገኙ ታጋቾችን ለማስለቀቅ የሚደረገውን ጥረት አደጋ ላይ የሚጥል ነውም ብሏል። ጋላንት ጸረ እስራኤላዊ ትርክት እየተጋባባቸው መሆኑን በመጥቀስም እስራኤል በጋዛ ለጀመረችው ጦርነት ሁለቱ ግቦች ተፈጻሚነት ስራቸውንም በአግባቡ መቀጠል እንዳለባቸው አሳስቧል። ሁለቱ መሰረታዊ ግቦችም ሐማስን ዳግም እንዳያንሰራራ አድርጎ መደምሰስና ከ10 ወራት በላይ በጋዛ ታግተው የሚገኙ እስራኤላውያንን ማስለቀቅ መሆናቸውን የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት አመላክቷል። ኔታንያሁ እና ጋላንት ቃላት ሲወራወሩ ይህ ለመጀመሪያ ጊዜም አይደለም። በጋዛ የተኩስ አቁም ስምምነት እንዲደረስ ሲጠይቁ ከኔታንያሁ ቀኝ ዘመም አጣማሪዎቻቸው ትችት እንደደረሰባቸው ሲኤንኤን አስታውሷል። ኔታንያሁ የጥምር መንግስታቸውን ለማስቀጠል ሲሉ ተኩስ ከማቆም ይልቅ የጦርነቱን አድማስ ወደ ማስፋት ማዘንበላቸውም ከመከላከያ ሚኒስትሩ ጋር መቃቃር ውስጥ ሲከታቸው ቆይቷል። ጋላንት በሊባኖስ ከወራት በፊት ጥቃት ለማድረስ ኔታንያሁ አልፈቀዱልኝም ሲሉ፣ ኔታንያሁ ደግሞ የተኩስ አቁም ስምምነት እንዳይደረስ እንቅፋት ሆኗል ያሉትን የሐማስ መሪ ያህያ ሲንዋር አድኖ መግደል የተሳነው ጋላንት ነው በማለት ይወቅሳሉ። የእስራኤላውያን ታጋቾች ቤተሰቦች ደግሞ ኔታንያሁ በታጋቾች ሕይወት ላይ እየቆመረ ነው በሚል ተቃውሟቸውን ማሰማታቸውን ታይምስ ኦፍ እስራኤል ዘግቧል። እስራኤልና ሐማስ ሲያደራድሩ የቆዩት አሜሪካ፣ ግብፅና ኳታር ተፋላሚዎች ኃይሎች ዳግም ወደ ድርድር እንዲመልሱ እየጠየቁ ነው።